እንዴ?
የምን አባሽ አክስት አክስት ያሳጣሽና?
ምን ሆነሻል አክስቴ?
ቤተ ክርስቲያን ነበርኩ አላልሽኝም?
አዎ ቤተ ክርስቲያን ነበርኩ። ምን ነው?
ቤተ ክርስቲያን ሄደሽ ከነበረ የታለ ታዲያ ነጠላው?
በዛው ስራ ልሂድ ብዬ ስለሆነ ነጠላ ሳለብስ ነው የወጣሁት። እግረ መንገዴን ልሳለም ብዬ እኮ ነው።
ኧረ እባክሽ ይሄን ያህል ሞኝ እመስልሻለሁ?
ምን ሆነሻል አክስቴ?
የት እንዳደርሽ በቀጥታ ንገሪኝ።
ምን ቤት ነው? የት ላድር እችላለሁ?
እርግብ የት ነው ያደርሽው?
ኧረ አክስቴ ቀስ በይ፣ ሰው እያየን እኮ ነው።
የት ነው ያደርሽው እያልኩሽ።
እንዴ አክስቴ ቤቴ ነው። የት ላድር እችላለሁ ሌላ?
ትሰሚኛለሽ? እዛ ቤት ያስገባሁሽ እኔ ነኝ። እያንዳንዱን እንቅስቃሴሽን ደግሞ እኔ ነኝ የምቆጣጠረው። ሰምተሽኛል?
አነቅሽኝ እኮ አክስቴ።
አሁን የት አባሽ ነው ያደርሽው?
እንዴ እኮ ልቀቂኝና ላስረዳሽ።
ንገሪኝ እያልኩሽ እኮ ነው።
አንቀሽኝ፣ እንዴት ነው የማስረዳሽ? ልቀቂኝ።
እዛ ቤት ያስገባሁሽ ይህን ሆድሽን እየሞላሽ እንድትኖሪ አይደለም።
አውቃለሁ እኮ አክስቴ።
ይኸውልሽ የትም ብታድሪ የትም አይመለከተኝም፣ አያገባኝም። እኔ ከፈለግሽ ዲቃላሽን ይዘሽ መምጣት ትቻለሽ። ግን ያቀድኩት አንድ ነገር ይበላሽና እኔ ነው ያርገኝ።
እሺ እሺ አክስቴ።
እኔ ባዩሽ ነኝ። በእኔ ትእዛዝ ስር ነው ያለሽው። እስከ ዛሬ ድረስ ገንዘብ ስትወስጂ ወጣት ነሽ ብዬ ነው ዝም ያልኩሽ። ገብቶሻል አይደል? እምቢ ካልሽ ግን ማንቁርትሽን ይዤ ወደ ሀገርሽ ነው የምልክሽ።
ቹ ጓደኞቼ ይሄን ነበር የሚወዱት ባህሪ።
በጣም ደስ ይላል። ጭራሽ ከአሜሪካን የመጣኸው?
አዎ፣ ቤተሰብ ለመጠየቅ ነው የመጣሁት።
እንኳን ደህና መጣ። እርግብ እባላለሁ።
ዘሪሁን እባላለሁ።
ደስ ይላል። እና አሜሪካ እንዴት ናት? በእናት
አሜሪካ peace ናት።
ኦ እና የትኛውን መጋረጃ ላድርግልህ?
እስኪ የቱን ልምረጥ መሰለሽ? ሁሉም ያምራሉ። ለምን አንቺ አትመርጭልኝም?
እኔማ የእህትህን ባህሪ አላውቀውም።
ስለሆነች እራሷ ትምጣና ትምረጥ።
Surprise ነው አላልክም ነበር እንዴ?
አዎ፣ ግን ችግር የለውም።
ወይዘሮ ባዩሽና እርግብ መካከል ትልቅ ችግር ተፈጠረ። ወይዘሮ ባዩሽም እኔ ምልሽን ካላደረግሽ እኔ ነኝ እምጨርስሽ በማለት እርግብን አስጠንቅቃታለች። እርግብም ደግሞ ከቤት ወጥታ ውጪ አድራ ነበረ። እንግዲህ ወይዘሮ ባዩሽ በዚህ ምክንያት እርግብን አንቃ ይዛታለች ማለት ነው። እርግብም ደግሞ በቅርቡ ነበረ ፍቅረኛ የያዘችው። በፊት ከዘላለም ጋር ነበረች። ዘላለም ግን ወደ ውጭ ሀገር ከሄዳ በኋላ አሁን ሌላ ፍቅረኛ ይዛለች። እሱም ማርቆስ ይባላል። ማርቆስ የኔ ምስጢር ያወጣል ብላ ስለፈራች ማርቆስ ጋር ሄዳ አድራ ነበረ። ወይዘሮ ባዩሽም ወይዘሮ ሜላት ጋር ያደረች መስሏት ነበር። ነገር ግን በፎቶ ምክንያት ወይዘሮ ሜላት ወይዘሮ ባዩሽ ሰላምና ምናሴ እህታችን አይደለችም በማለት ፎቶ የልጅ ሀኒዛ ቤት እንደገባች የተነሳችው ፎቶ አይቶ እህታችን አይደለችም ብሎ ነበራ። ግን ት ማለት ብትላትም እሷም ፎቶ ነበር አሉ። ግን ፎቶ የለም፣ ፎቶ ጠፋ። ማን እንዳጠፋ ስላልታወቀ እርግብ እዚህ ቤት ብታድር እሷ ነበረች ያጠፋችው ብለው እሷን ይገሏት ነበረ። እንኳን አንቺ ጋር አደረች ብትላት ወይዘሮ ባዩሽ ጋር አልነበረችም። እርግብ ያደረችው ፍቅረኛ ጓ ነበረ። በዚህ ምክንያት ነበረ ደውላ ጠርታ እርግብን ያነቀቻት ማለት ነው። ወይዘሮ ባዩሽ በጣም ኃይለኛ እና በጣም መጥፎ ሴት ናት ማለት ነው። እንግዲህ የሰውን ንብረት ለመዝረፍ እርግብ እኔ እምላትን ካልሰማች አጨርሳታለሁ ብላ ተነስታለች። እንግዲህ ተምቹም ደግሞ ስለላ አድርጓት ነበረ። እሷ ያሰበችው ወደ አሜሪካ ይዤሽ ሄዳለሁ በማለት ተምቹ ወይዘሮ ባዩሽና እርግብ መካከል ትልቅ ችግር ተፈጠረ። ወይዘሮ ባዩሽም በጣም በመናደድ እርግብ ውጪ ስላደረች በጣም ተናዳበታለች። እርግብ ጋር ደውላ ጠርታ መንገድ ላይ እንቅ አድርጋ ይዛታለች ማለት ነው። እርግብም ደውላ ስለጠራቻት አገር ሰላም ነው ብላ አክስቴ ብላ ሮጣ ልስማት ስትል ገፈተረቻት። ምን አባሽ አክስት አክስት ያሳጣሽና ምን ሆነሻል አክስቴ ብትላትም ቤተ ክርስቲያን ነበርኩ አላልሽኝም? አዎ ቤተ ክርስቲያን ነበርኩ ምነው ብትላትም ቤተ ክርስቲያን ሄደሽ ከነበረ የታለ ነጠላ በማለት እርግብን አስደንግጣታለች። እንግዲህ እርግብም ልሸውዳት አስባ ነበር። ነገር ግን ወይዘሮ ባዩሽ የዋዛ ሰው አይደለችምና በዛ ስራ ሊሄድ ስለነበረ ነጠላ ሳለብስ ወጣው ትላታለች። እግረ መንገዴ ልሳለም ብዬ እኮ ነው። ኧረ እባክሽ ይህን አይል ሞኝ ይመስልሻለሁ? ምን ሆነሻል አክስቴ? የት እንዳደርሽ በቀጥታ ንገሪኝ አለቻት። እርግብን በጣም በመደንገጥ እቤት ነዋ ወዴት ማደር ይችላለሁ አለቻት። እርግብ የት ነው ያደርሹ ብላ ስትጮህባት፣ አረ አክስቴ ቀስ በይ ሰው እያየን እኮ ነው ትላታለች። የት ነው ያደርሹ ትላታለች። እንግዲህ ቤቴ ነው ያደርኩ ስላለች ወይዘሮ ሜላት ያለው ነገር ስለነገረቻት እሷም እርግብን አንቃ አጥር ላይ አንጠለጠለቻትና ትሰሚኛለሽ፣ እዛ ቤት ያስገባውሽ እኔ ነኝ፣ እያንዳንዱ እንቅስቃሴሽን እኔ ነኝ የምቆጣጠረው በማለት እርግብን አንቃታለች። አነቅሽኝ እኮ አክስቴ ብትላትም ትለቃት አልቻለችም ማለት ነው። አሁን የት አባሽ ነው ያደርሹ በማለት እርግብን አፋጣታለች ማለት ነው። ልቀቅኝ እሺ ላስረዳሽ እያለቻትም አስረጅኝ ንገሪኝ እያለቻት እኮ ነው። ከዛም እርግብ በጣም ስላነቀቻት እንዴት ነው ምነግርሽ አነቅሽኝ እኮ ትላታለች። እዛ ቤት ያስገባውሽ ይሄን ሆድሽን እየሞላሽ አይደለም አውቃለሁ እኮ አክስቴ፣ ያውልሽ የትም ብታድሪ የትም አይመለከተኝም፣ አያገባኝም። ከፈለግሽ ድቃላሽን ይዘሽ መምጣት ትችያለሽ። ግን ያቀድኩት አንድ ነገር ይበላሽና እኔን ያርገኝ በማለት አስፈራርታታለች። ይህ ባዩሽ ነኝ በእኔ ትእዛዝ ስር ነው ያለሽው በማለት እርግብን አንጠልጥላታለች። እስከ ዛሬ ድረስ ገንዘብ ስትወስጂ ወጣት ነሽ ብዬ ነው ዝም ያልኩሽ። ከእንግዲህ በኋላ አንድ ሳንቲም በእኔ ትእዛዝ ውጪ እንድታጠፊ አልፈልግም። እምቢ ካልሽ ግን መንቆርትሽን ይዤ ወደ ሀገርሽ ነው የምልክሽ አለቻት። ገባሽ አለቻት። አዎ አዎ ገብቶኛል አለቻት። ከዛም እርግብን በጣም ደንግጣ ነበረ። አንቺ ገና አሁን መተሽ እግርሽን መሬት ታታስነኪ መንዘላዘል ጀመርሽ እስስት አለቻት። እርግብንም እዛ ጥላት ወደ መጣችበት ትመለሳለች። እርግብም ቆይ ውጪ ማደር የማነገራት መቼም ያቺ ሜላት ነው የምትሆነው። ለስንት ነገር ያሰብኩትን አንገቴን እያነቁ ሊበጥሱት ነው እንዴ ትላለች። እንግዲህ ወይዘሮ ባዩሽ የምትቻል ሴት አይደለችም። እንግዲህ እንቅልፍ አታለች ማለት ነው። እቅዴ ይባላሻል በማለት አሁን ላይ አቶ መስፍንም ማስጠንቀቂያ ሰጥታለች። እንግዲህ አቶ መስፍን ልክ ልኳን ነግሯት ነበረ። ፎቶውን የደለሹ አንቺ ነሽ ቢላትም እሷ በልቧ ግን እኔ አሳይካለሁ፣ እኔ ባዩሽ አይደለሁም ትዳርክን ነው እምበታትንል በማለት እየዛተችበት ነበር። እንግዲህ ወይዘሮ ሜላት የእሷ ወሬ ስለምሰማ አቶ መስፍንና ወይዘሮ ሜላትን ልታጣላ ትችላለች። እንግዲህ ወይዘሮ ሜላት በጣም ነው የምታናድደው። እንግዲህ ከአቶ መስፍን ይልቅ ባዩሽን ታምናታለች ማለት ነው። ባዩሽ የልቤ ናት ጓደኛዬ፣ እህቴ ብላ ልጆቿ እንኳን አክስቴ ብሎ ነው የሚጠሯት ባዩሽን። እንግዲህ ባዩሽ ደግሞ በጣም ምቀኛ ናት። አኒን እንኳን እዛ ቤት ለምን ትመጫለሽ? ሜላት እስከምትገልሽ እና ሬሳሽ እስከሚወጣ ድረስ አንቺ መቼም አይገባሽም፣ ለምንድን ነው የምትመላለሽ እዚህ ብትላትም ኧረ በስመ አብ እንደዚህ አይባልም እትዬ ብትላትም ሀኒጋም ግብ ግብ ውስጥ ገብታ ነበረ። አሁን ላይ ወይዘሮ ባዩሽ እንቅልፍ አታለች። እንግዲህ የወይዘሮ ሜላትን ንብረት ለመብላት በእርግብ እዛ አስቀምጣ እንደዚያ አይነት ጓደኛ ይሰውራችሁ። እንግዲህ ተምቹም ደግሞ እርግብን ከአሜሪካ ነው የመጣሁት መጋረጃ መግዛት እፈልጋለሁ፣ እህቴን surprise ማድረግ እፈልጋለሁ በማለት እርግብ ጋር ይሄዳል። እርግብን በጣም ደስ ስላላት ከአሜሪካ ነው የመጣ ብላ በጣም ደስ ብሏት ቁጥርሽን ስጪኝ ስላት እርግብም ወዲያው ቁጥሯን ሰጥተዋለች ማለት ነው። እንግዲህ አቶ ተምቹ ደግሞ አጎቱ ፖሊስ ስለሆነ ለመረጃ ነበረ፣ እናም ለስለላ ነበረ ተምቹ ዘንጦ የሄደና ከዛ መረጃ ይዞ ተመልሷል። እንግዲህ በቅርብ ቀን ወይዘሮ ባዩሽና እርግብ ተዋርዶ የአኒ ሁነት ወጥቶ የምናየው ይሆናል ማለት ነው። እንግዲህ ተምቹም ደግሞ ወደ አሜሪካ ሊሄድ ወስኗል። ያኒ እውነት ከወጣ በኋላ ተምቹ አሜሪካ ከአጎቱ ጋር ይሄዳል ማለት ነው። አጎቱም እዛ ከሄድክ ቋንቋ እንዳስቸግርክ በማለት dictionary ገዝቶ ሰጥቶታል። አሁን እያጠና ነው ያለው ማለት ነው። እንግዲህ ወይዘሮ ሜላት ፍቺ ያልከውን ትተሃል ወይስ አልተውኩም አለችው። ሉዬ እኔ እኮ ስለምናደድብሽ እንጂ እዚህ መለየት ያን ያህል ቀላል አይደለም። ጥሩ እንግዲህ እንደዛ ከሆነ ያለፈውን ነገር ረስተን በፍቅር አብረን የምንኖረው ይሆናል አለችው። እየሎነርን አይደል እንዴ ይላል አቶ መስፍንም። መስፍን እንደዚህ አይደለም እያልኩ ያለሁት ሄሉ ተረጋጊ ይላታል። እሷም ይኸውልህ እቺ እርግብ ልጅ ናት አይደለችም? አንተም ሆንክ ልጆቹ እንድትረሱት እፈልጋለሁ አለችው። ምን ብላትም አንድ ጊዜ በምርመራ ተረጋገጠ አይደል እንዴ አለችው። እንግዲህ ምንድን ነው ታዲያ ነገር የምትፈልጉት ነገር አለመፈለግ አይደለም ብሎ ቢያስረዳትም ወይዘሮ ሜላት እንግዲህ ቁጣ ቁጣ እያላት ነው። ከኔ ጋም አብረን መኖር ከፈለክ ድጋ
ምን ሆነሽ ነው የደነገጥሽው ብትልሽ እንኳን አልደነገጥኩም ብለሽ ድርቅ ማለት ነው ያለብሽ በማለት ድንብላልን ታስፈራራታለች። ድንብላል ምስጢሩን እንዳታወጥ እንደዚህ ጥሩ ከሆንሽ እዚህ ቤት ረጅም እድሜ ይኖርሻል አለቻት። ድንብላልም እሺ አለቻት። ከዚህ በኋላ ሰላም ስትይ አቅፈሽኝ ነው አለቻት። እሷም ደግ ብትላትም አንቺ ጥሩ ልጅ ሳትሆኚ አትቀርም በማለት ድንብላል ምስጢሩን እንዳታወጣ አስፈራርታታለች ማለት ነው። እንግዲህ ተምቹም እርግብ ጋር ደውሎ አንቺ ፈራሁልሽ አይደል ለምን ብትለው ሰው ማስደንገጥ ደስ ይለኛል ይላታል። ዘርሽ ይጥፋ እያልክ ነው እንዴ የምታስደነግጠኝ? እና አንዳንዴ ወጣ ያለ ቀልድ መቀለድ ያለ ነው አይደል እላታል። ከሰለጠነ ዓለም የመጣ ሰው እንደዚህ አይነት ቀልድ አይቀልድም ትለዋለች። እሷም ግብም ተናደደችበት። ሄሎ ቢልም ዘግታበታል። እንግዲህ አስመሳይቷም ከወይዘሮ ሜላት ጋር እማዬ እኔ እኮ ተከራይቼ መኖር እፈልጋለሁ ብትላትም እንዴት እንደዚህ ትያለሽ? እኮ ቤትሽ ነው አለቻት። አይሆን ተከራይቼ ወጥቼ ስለምዱኝ እመለሳለሁ። በፍጹም እንደዚህ አይሆንም መሰጥ አለቻት። ከፊቴ እንድትርቂ ስላልፈለግኩ ነው እንጂ እኮ የራሴ የሆነ ቤቶች አሉ። የምን ቤት አለቻት። ስትዬ ከዚህ ቤት ውጭ እኮ ሌላ ቤቶች አሉ። እንደውም በስማችሁ ላዞርላችሁ እያልኩ እያሰብኩ ነበር አለቻት። ግን በስምሽም ባላዞርልሽ ከዚህ ቤት መውጣት የሚቻለው አግብተሽ ስትወጪ ብቻ ነው አለቻት። ይቅርታ በጣም እማዬ፣ እኔ እኮ ላስከፋሽ ፈልጌ አይደለም በማለት እንግዲህ ስለ ፎቶ ስልክ ውስጥ ስለተገኘ መስቀል ብትነግራትም በጣም ነበር የደነገጠችው። ቁጭ ካለችበት ብድግ ብላ ተነሳች። እንግዲህ እሷም ምን ሆነሽ ነው ብትላትም አይ መስቀሌን የወሰዱብኝ ነው የመሰለኝ አለቻትና ነገሩን ቀየረች ማለት ነው። እንግዲህ አሁን ላይ እርግብ ሁለት ብዙ ቤት ስላላቸው በጣም ደስ ብሏታል። በቅርብ ቀን ደግሞ እንደምትዋረድ ዋረዷ የማይቀር ነው። ወይዘሮ ባዩሽን አትወዳትም። እሷም አንቺ ተንከሲስ ድሮም አልወድሽም ነበር በማለት በልቧ ትሰደባለች። አሁን ደግሞ የበለጠ ጠላውሽ። እሷም ግልምጥ አድርጋ እሷን በልቧ እየሰደበቻት ነበርና በሀሳብ ስትሄድ ሰላምም እንደ ሰላም አስመስላ እንግዲህ ወይዘሮ ባዩሽ ብትላትም ደነገጠች። በሰላም ነው አፈጠጥሽብኝ እኮ አለቻት። ወይኔ ልጄ አፈጠጥኩብሽ እንዴ? ቀላል አፈጠጥሽብኝ፣ ምን አይተሽብኝ ነው አለቻት። ሰላም እቺ ልጅ እያደገች ቆንጆ ሆነች አማረባት እያልኩ ነው አለቻት። ግን የከንፈር አነካከስሽና አድናቆትሽ የሚመሳሰለው ነገር አይደለም አለቻት። ሰላምም ገልምጣት ትወጣለች። እንግዲህ ወይዘሮ ባዩሽ እንዴት ነው የሚያደርጋት በማለት ሰላምም ወይዘሮ ሜላ ሁሉንም አትወድም፣ በቃ የቅናት መንፈስ አለባት። ተምቹም ወደ እርግብ ይሄዳል ማለት ነው። እሷም ደነገጠች። እንግዲህ ተምቹ በጣም ዘንጦ ነው የሄደው። ምን መጋረጃዎችሽ በጣም ያምራሉ ይላታል። እንግዲህ እሷም ወደድካቸው አይደል አለችው።
ጠቆመኝ ሰው አልተሳሳተም ብላትም በጥቆማ ነው የመጣኸው አለችው። አዎ ብላትም ውጪ ነበር የመጣሁት ለሲስተር ስጦታ ፈልጌ እዚህ መጣው ይልሻል፣ በጣም ደስ ይላል ይላታል ማለቴ በጣም ቆንጆ መጋረጃዎች አሉ ምረጥ አለችው። መቼም መጋረጃ መስጠት ብዙ የተለመደ አይመስለኝም ይል እንዴ ብላትም እርግብ አዎ የተለመደ አይደለም፣ ብዙ ሰው ለስጦታ መጋረጃ ሰጥቶ አያውቅም ትለዋለች። በተፈጥሮ ለየት ያለ ነገር ማድረግ ያስደስተኛል በማለት ይሸውዳታል። እንግዲህ እሷም አሜሪካ ያለው ነጮቹ ጓደኞቼ ይህን ባህሪን ይወደዋሉ ይላታል። በጣም ደስ ይላል፣ ጭራሽ ከአሜሪካ ነው የመጣው አለች። እንኳን ደህና መጣ እርግብ ይባላሉ አለችው። እንግዲህ ተምቹም ዘሪሁን ይባላሉ ይላታል። ደስ ይላል በማለት እና አሜሪካ እንዴት ናት እባክህ
አንቺ ምረጪልኝ ይላታል። እኔ የእህትን ባህሪ አላውቅም አንቺ ብትመርጥ ይሻላል በማለት ሚስተር ብዙ አታካብድም እና እዚህ መታ ትምረጥ ብላትም surprise ነው አላልከኝም እንዴ ትለዋለች። እዚህ ስመጣ ቀድሜ እንድነግርሽ ስልክሽን ስጪኝ ብላትም ደስ ይለኛል በማለት ስልኩን ትሰጠዋለች። እንግዲህ ተያዘች ማለት ነው። አሁን የተምቹ አጎትም ፖሊስ ስለሆነ ምርመራ እያደረጉ ነበረ። እንግዲህ ሀኒና ሰላምም አንድ ላይ እየተመካከሩ ነበር። ሀኒቾም ይሄ ነገር ተውት ብያችሁ ነበረ ለምንድን ነው እማትተውት ብትላትም ሰላም እኛ እኮ እርግብ እህታችን አይደለችም አላልናትም፣ እኛ ያልነው ሀና ናት እህታችን ነው ያልናት አለቻት። ለምን አመንሽ ብትላትም እዚህ ቤት እንደገባሽ መስቀሉን ለብሰሽ የተነሳሽ ፎቶ አግኝቼ ነበር። ሀኒቾም በመደንገጥ ምን እንዴት በማለት አዲሱ ከአሮጌ ስልክ ወደ አዲሱ ስልክ ፋይል እየላክን ያለ ስልክሽን ፎቶሽን አገኘን። ምናሴ ያንቺን ፎቶ መስቀል አድርገሽ አየው ትላለች። ወይኔ አምላኬ እናትዬ ምን አሉ? ችግሩ እዛ ላይ ነው እንዴ? ሰላምዬ ምነው አታሳያቸውም ነበር? እሷ ልናሳያ ስንፈልግ ከስልኬ ላይ ፎቶ ጠፍተዋል ብትላት አንቾም በጣም አዘነች። እና ጠፋ ብትላትም እኔ ምን አውቃለሁ ሰራተኛም በዚህ ጉዳይ ነበር የተቆጣት አለች። እንግዲህ እማዬ ምን አለችሽ ብትላትም እትዬ በጣም ጥሩ ሰው ናቸው ብላ ሀኒቾም ነገሩን ሸፋፍናለች። ሰላምዬ ግን በጣም ነበር ያዘነችው። እንግዲህ አለም ጋር እንዳይገናኙ አድርጋለች ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ በአዲስ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ሀገራችን ፈጣሪ ሰላም ያድርግልን። ከአስመሳይ ሰው ፈጣሪ ይጠብቀን። አመሰግናለሁ ውዶች፣ እየክበሩልኝ።